ትናንት አብያተ ክርስቲያናት የሚሰሩት በነገስታቱ፣ በሹማምንቱ፣ በመኳንንቱ ነበረ። ዛሬ ደግሞ ጊዜ ተቀየረና ቅድስት ቤተ ክርስቲያን በምእመናን እጆች ወድቃለች። ዛሬ የመጣሁት በዚሁ በአዲስ አበባ ሀገረ ስብከት በየካ አባዶ አካባቢ ነው። በዚህ አካባቢ ያሉ ወጣቶች በአጠቃላይ ተደራጅተው ታሪክ እየሰሩ ነው፣ ታሪክ እያቆሙ ነው፣ ታሪክ እያጸኑ ነው የሚል መረጃ ደረሰኝና ወደዚህ ቦታ ለመምጣት አሰብኩኝ። እንግዲህ እነዚህ ወጣቶች ማህበረ ናታኔም ይባላሉ። እንግዲህ የሰሩ ያሉት ታሪክ ነው። ቅዱስ ላሊበላ ትናንትና ስራ ሰርቶ ታሪክን አስቀምጦልናል። እነዚህም ወጣቶች ታሪክ እየሰሩልን ነው። እንግዲህ ባጠገቤ የማህበሩ ሰብሳቢ እንዲሁም ደግሞ አባታችን አሉ። ይህንን መልካምና አርአያነትን የሚያሳይ ተግባር የፈጸመው እንግዲህ ማህበረ ናታኒም ነው። ስለዚህ ማህበርም አንዳንድ ነገሮችን እንግዲህ እነግራችኋለሁ። ይህ ለሌሎች ኦርቶዶክሳውያን በሌሎች አጥቢያ ላላችሁ የተዋህዶ ልጆች ምሳሌ መሆን የሚችል ስለሆነ ቪዲዮ like አድርጉት፣ comment ላይም ደግሞ የራሳችሁን ሀሳብ ጨምሩበት። እንግዲህ በአጠገቤ የማህበሩ አባላት እንዲሁም የቤተክርስቲያኑ አባት አሉ። ያለውን ነገር እስቲ ይነግሩናል።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በመጀመሪያ እንኳን ደህና መጣችሁ ማለት እንፈልጋለን። እንግዲህ በየካ አባዶ በአዲስ አበባ ሀገረ ስብከት በየካ አባዶ ጽርሐ አርያም ቅድስት ማርያም ቤተክርስቲያን ዳግማዊት ግሸን ነው አሁን የምንገኘው። አካባቢው የካ አባዶ ኮንዶሚኒየም ከፍ ብሎ ተራራው ላይ ያለችው እነሆ 1992 ዓመተ ምህረት የተመሰረተች ቤተክርስቲያን ናት። ቤተክርስቲያኒቷ በዚህ ብቻ ሳይሆን ጸበሏ ለብዙ ዓመታት ሕዝብን ሲፈውስ የነበረ ጸበል ማንም የማያውቀው የተጠቀመ ብቻ የሚያውቀው ቦታ ያላት ናት። ከዛ በመቀጠል እንግዲህ የወጣት ማህበር የአካባቢ ወጣት ማህበር ነው። 7-8 ሆነን ነው የጀመርነው። ምንጣፍ ለማንጠፍ በሸራ ነበር ስናነጥፍ የነበረው። ከዛ ሲቀጥል ደግሞ እየተጠናከረ ማህበሩ ወጣት ማህበሩ እየተጠናከረ መጥቶ ይህንን በር ብቻ አይደለም የሰራው። መንገዱ ኮብልስቶን ቢያንስ ከ1.25 አካባቢ ኪሎ ሜትር የሚሆን መንገድም ሰርቷል። ወፍጮ ቤትም እዚሁ አካባቢ ሰርቷል። ለጥምቀት ብቻ ተሰባስቦ የሚለያዩ ወጣት ማህበር አይደለም። በጣም ጠንካሮች ናቸው በእምነታቸው። የተቸገሩ ሰዎችንም እየተደራጁ እየሄዱ የሚጠይቁ ናቸው። እንደሚታየው ግን ዋናው መገለጫችን የሆነውና ከምንም በላይ ዓለምን ያስደነቀ በአዲስ አበባ ዙሪያ የሌለ ስራ ይሄ በር በጣም በሚያምር መልኩ የተሰራ በዚህ ወጣት ማህበር አማካኝነት ነው። በጎ አድራጊዎችን በማግኘት አንዳንድ እህቶቻችን እናቶቻችንን በማነጋገር ይህን የመሰለ በር ተሰርቶ በጣም በብዙ ሚሊዮን የሚቆጠር ገንዘብ ነው የጨረሰብን። ይሄ እንደምታዩት ይሄ ብቻ አይደለም። ወደ ውስጥ ጥልቀቱ ከ5 ሜትር በላይ ጠልቋል ወደ ውስጥ ማለት ነው። ምክንያቱም ዘመን ተሻጋሪ ስለሆነ። ስለዚህ ይሄንን ስንሰራ ብዙ እንቅፋቶች ነበሩ። እነዚያ እንቅፋቶች ደግሞ መቼም ሰይጣን መልካም ስራ ሲሰራ ማደናቀፉ አይቀርምና ያንን ሁሉ አልፈን ምክንያቱም በር እስከሆነ ድረስ ማለት ነው መግቢያ በር የጌታችን መድኃኒታችን ኢየሱስ ክርስቶስ በጠባቧ በር ግቡ ይላልና ይሄንን ሰፊ የሆነ በር ታላቅ የሆነ በር የሰሩ ወጣት ማህበር ናታኒም ናቸው። አሁን ይሄ በር ተሰርቷል፣ ለህዝብ ክፍት ሆኗል። 2017 ዓመተ ምህረት የካቲት 20 ተመርቆ ምርቃቱም ሲመረቅ ብዙ ባለስልጣን በተገኙበት እንደውም እንዳጋጣሚ ሆኖ የወረዳ የለሚ ኩራ ክፍለ ከተማ ወረዳ 14 ስራ አስፈጻሚ የነበሩ አቶ ብርሃኑ ትርፌ መጥተው ሪቫን ቆርጠው ነው የከፈቱልን። ለዚህ አካባቢ እንደ አዲስ አበባም አርአያ የሆነ ወጣት ማህበር ነውና አሁን ይህንን በር ጨርሰው አስመርቀው አንቀመጥም በማለት በቀጣይ ደግሞ ክርስትና ቤቷ ሰርቪስ የሆነች ክርስትና ቤት በጣም ትንሽ ናት ያለችው። ብዙ ህዝብ ይመጣል ክርስትና ለማስነሳት ስዕለት ሰሚ ስለሆነች ማለት ነው። ከብዙ ቦታ ስዕለት እየተሳሉ ልጆች እመቤታችን እየሰጠች እዚህ መጥተው ማስነሳት ይፈልጋሉ። ክርስትና ቤቷ ግን ጠባብ ከመሆኑ አንጻር አሁን ዘመናዊ የሆነ ክርስትና ቤት ለመስራት ቄደርም ማስጠመቂያ ለብቻው በስርዓተ ቤተ ክርስቲያን ቄደር ሲጠመቅ ሴቶች እንዳያፍሩ፣ ልብሳቸውን ሲያወልቁ እንዳያፍሩ ስርዓተ ቤተ ክርስቲያን የሚለው ካህን ልብሷን ያወለቀ ሴት እንዳያይ ይላልና ያንን ምክንያት በማድረግ ground ሰርተን ground ውስጥ ቄደር የሚጠመቁበት ጸሎት ከተጸለየ በኋላ ላይ ፎቁ ላይ ውሃው ከተባረከ በኋላ በዛው ቧንቧ ተከፍቶ የሚጠመቁበት በጣም ዘመናዊ የሆነ ክርስትና ቤት ለመስራት ዝግጅት ላይ ናቸው ያሉትና ይህንን ሚዲያ ያያችሁ፣ ይህንን ቪዲዮ የተመለከታችሁ ሁላችሁም የበረከት ስራ እንድትሰሩ በእግዚአብሔር ስም ጥሪያችን እናስተላልፋለን። እመቤታችን ቅድስት ድንግል ማርያም ስለ ሰሚዋ ዳግማዊት ግሸን ጽርሐ አርያም ነው የምንገኘውና እግዚአብሔር አምላካችን ይህንን የጀመርነውን እንዲያስፈጽመን እናንተም በገንዘብ ብቻ አይደለም በጸሎትም በሀሳብም እንድታግዙን ለማለት ነው እፈልጋለሁኝ። እግዚአብሔር ከሁላችን ጋር ይሁን።
እንግዲህ ውድ ኦርቶዶክሳውያን የማርያም ልጆች ሚዲያ ቤተሰቦች፣ እንደምታዩት እንግዲህ እነዚህ ወጣቶች እጅግ የሚያስደንቅ የሚገርም ስራ ነው እየሰሩ ያሉት። ቤተክርስቲያኗ በጣም ታምራለች። እስከ መጨረሻው ድረስ አብራችሁኝ ሁኑ። የቤተክርስቲያኗን ውበት፣ የቤተክርስቲያኗ ስፋት እጅግ የሚያስደንቅ ነው። እንግዲህ እንደሰማችሁት ከቤተክርስቲያን ውጪ ወጥተው ኮብልስቶን የሰሩ ወጣቶች ናቸው ማህበረ ናታኒም። አሁን ደግሞ ሌላ ታሪክ፣ ሌላ በረከት፣ ሌላ ስራ ሊሰሩ ስለሆነ ሁላችንም አብረናቸው እየሰሩ ያሉትን ነገሮች እና ቤተክርስቲያኗ ያለችበትን ይዘት እንድታውቁ እፈልጋለሁ። በጣም የምታምር ውበት ያላት ድንቅ ቤተክርስቲያን ነች። በጣም ሰፊ ነው። ይህንን ሰፊ መሬት ለልማት ብንጠቀመው፣ እናንተም ደግሞ የበኩላችሁን ነገር ከማህበሩ ጋር ብትሰሩ፣ ቦታዋንም ደግሞ መታችሁ ብትባረኩባት፣ ብትመጡባት ብዙ በረከት የምታገኙበት ቦታ ነች። እንግዲህ እንደነገሩን ዳግማዊት ግሸን ነች ማለት ነው። ግሸንን በአዲስ አበባ እናገኛለን ማለት ነው። እስከ መጨረሻው ድረስ አብራችሁን ሁኑ። ቪዲዮ like እያደረጋችሁ ተከታተሉን። ቤተክርስቲያኗን ማስጎበኛችኋለሁ። እንግዲህ ለምንድነው ወጣቶቹ የጋበዙን የሚለውን ነገር እስከ መጨረሻው ድረስ አብራችሁን ስትሆኑ ከነዚህ ወጣቶች ብዙ ትምህርት፣ ብዙ ነገር እናገኛለን ማለት ነው። እግዚአብሔር ይባርካችሁ። ደብሯ እቺን ትመስላለች። ደስ የምትል ነች በእውነት ልክ እንደ ጥንቱ የድንኳን ቅርጽ ያላት ልዩ ቤተክርስቲያን ነች። ቤተክርስቲያኗ ጽርሐ አርያም ቅድስት ማርያም ቤተክርስቲያን ትባላለች። እንዳያችሁት ነው እንግዲህ በአካባቢው ሰው ያለ አይመስልም። ነገር ግን ያሉት ግን በጣም ጀግኖች ጠንካሮች እንደሆኑ ያስታውቃሉ። እነሱ ናቸው የጋበዙን። ለምንድን የጋበዙን የሚለውን ነገር እንግዲህ እስከ መጨረሻው አብራችሁን ሁኑ። ቦታዋ ተራራማ ላይ ነች። ከስር እንግዲህ የአባዶ ኮንዶሚኒየም እና ትንንሽ ቤቶች ናቸው የሚታዩን። በእውነት ልዩ ቦታ ነው። ልዩ ቅዱስ ስፍራ ነው። ዳግማዊት ግሸን ትባላለች። ለምን? ተራራ ላይ ስላለች ነው። እስከ መጨረሻው ድረስ አሁንም አብራችሁን ቆዩ። ምንድነው የሚያሳዩን፣ ምንድነው የታሰበው የሚለውን ነገር አብረን እንከታተላለን ማለት ነው።
በመጀመሪያ እንኳን ደህና መጣችሁ ማለት እፈልጋለሁ። እንግዲህ ዛሬ የምንገኝበት ቦታ ቅድም አባቶችም ወንድሜም በገለጸው እንደ አዲስ አበባ አገረ ስብከት የካ አባዶ ጽርሐ አርያም ቅድስት ድንግል ማርያም ዳግማዊት ግሸን የምትባለው ቦታዋ፣ እኔ ተማህበረ ናታኔም በፊት ዋና ሰብሳቢ ነበርኩ። አሁን ደግሞ በህዝብ ግንኙነት እየሰራሁ የምገኝ ተማህበረ ናታኔም ወጣቶች መካከል አንደኛው ነኝ ማለት ነው። ይሄን ካልኳችሁ ላይቀር አሁን ይሄ ማህበር ምን ሰርቷል ቢባል ብዙ የልማት ስራዎችን ሰርቷል። መጀመሪያ ሲቋቋም ግን በምንጣፍ ማንጠፍ ነበር የተቋቋም ነው። ከዚያም በኋላ ግን በአመት ምንጣፍ እያነጠፍን የበረከት ስራ ቤተክርስቲያኑን ፍቃድ ጠይቀን ያፈሰሱ ቆርቆሮችን ቀይረናል፣ ቀለም ቀብተናል፣ ያልተከፈቱ በሮችንም አድሰን ከፍተናል። በሚቀጥለው አሁን የመጣንበት ኮብልስቶንና ፒስታ መንገድ 1.25 ኪሎ ሜትር እሱ ላይም ጉዞዎችን በማዘጋጀት ከ1.5 ሚሊዮን በላይ ድጋፍ አድርጓል ይሄ ማህበር። አሁን እንዲህ እንዲህ እያለ እየመጣ ቅድም መግቢያ ላይ አባቶች ሲያስተዋውቁት የነበረውን በር ሰርተን ጨርሰናል። አሁን ደግሞ እንደምታዩዋት ይቺ ጊዜያዊ ክርስትና ቤት ተዚች ቤተክርስቲያን ጋር የተገነባችና እስካሁን አገልግሎት ስትሰጥ የቆየች ክርስትና ቤት ነች። ዙሮ አሁን ግን ቤተክርስቲያኗ በጣም ይቺ ክርስትና ቤቷ በጣም ጠባብ ተመሆኑ አንጻር ሁለትና ሶስት ምንመን መጦ ክርስትና ለማስነሳት በጣም እየተቸገሩ ስለሆነ ይሄንን ደግሞ በአባታችን መልካም ፍቃድ አግኝተን ይሄው ማህበረ ናታኔም አዲስ ዘመናዊ ጥንታዊ የሆነ ቤተ እንትን ክርስትና ቤት ሊገነባ እነሆ ዛሬ መሰረተ ድንጋዩን ይጥላል ወይንም ዛፎችንና ቦታዎችን ያጸዳል ማለት ነው። የሚያርፈው 81 ካሬ ላይ ነው የሚያርፈው። ከስር ground ያለው ነው። ከስር ground ኡ የሚሰጠው አገልግሎት ቅድም በአባታችንም ተጠቅሷል። ታላላቅ ምንመናንን ቄደር የሚጠመቅበት ነው። አሁን ወደሚቀጥለው አዲስ የሚጀመረው ክርስትና ቦታ ላይ እንሄዳለን። አገልግሎት ሲሰጥ የነበረው የክርስትና ቤት አሁን ደግሞ ዘመኑን የዋጀ ደረጃውን የጠበቀ basement ያለው ክርስትና ቤት ክርስትና ህንፃ እዚህ ጋ ነው የፍቃድ የወሰድነውና ቦታው አሁን የሚሰራው እዚህ ጋ ነው። ያው እንደምታዩት ሰፊ ግቢ አለ፣ ዛፎች አሉ። የዛሬ ፕሮግራማችን ቅድም ላይ መነሻ ላይ እንዳልኩት የዛፍ መቁረጥና የቦታ ማጽዳት መሰረተ ድንጋይ መጣል ፕሮግራም ይሆናል። አባቶች ሁሉም የቤተ ክርስቲያን አገልጋዮች በጸሎት ታስተዳደር ጽሕፈት ቤት ጋር በጸሎት ይከፍቱልናል። ማህበረ ናታኔም በሙሉ መጥረቢያውንም የያዘውን መጋዝም ሆነ የተለያየ ቁሳቁሶች ይዞ ዛሬ ቦታውን እያጸዳ የማስጀመሪያ ፕሮግራም ዛሬ እናደርጋለን። በዚህ አጋጣሚ የኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆናችሁ እንኳን ደስ አላችሁ እያልን እናስተላልፋለን። ተማህበረ ናታኔም በጣም በጣም እጅግ ደስ የሚል ቀን ነው። እናንተም በዚህ አጋጣሚ ስለመጣችሁ እጅግ አድርገን በቤተ ክርስቲያን ስም እናመሰግናለን።
ዛሬ የማስጀመሪያ መርሃ ግብር ነው። የማስጀመሪያ መርሃ ግብሩን አብረን የምንመለከት ይሆናል። አሁን ምንድን ነው የቀራችሁ የሚለውን እስቲና ወንድማችን አንተ ትነግረናለህ። አሁን የቀረው ያሰባችሁትን ነገር ንገረኝ።
እሺ፣ በድጋሚ እንኳን ደህና ቆያችሁ። አሁን የቤተ ክርስቲያኗ አስተዳደር እንዲሁም ካህናት፣ አገልጋዮች፣ መምህራን እንዲሁም ይህንን የክርስትና ቤት የማስጀመር ፕሮግራም ያዘጋጀው ማህበረ ናታኔም ሁሉም አሁን በዚህ ቦታ ላይ ተሰባስቧል። አሁን ከዚህም በኋላ የሚቀጥለው የጸሎት ፕሮግራም ይቀጥላል። ጸሎት ፕሮግራሙን ተጨረስን በኋላ የቦታ ጽዳት፣ የዛፎች መቁረጥና የመሰረተ ድንጋይ ማስቀመጥ ፕሮግራም ይኖረናል ማለት ነው።
ውድ ኦርቶዶክሳውያን በመላው ዓለም ያላችሁ የማርያም ልጆች ሚዲያ ቤተሰቦች እንደምታዩቸው ከጀርባ ያሉት የማህበረ ናታኒም አባላት እንዲሁም የቤተክርስቲያኑ አስተዳደር፣ የቢሮ ሰራተኞች፣ የአካባቢው ሰዎች በጋራ ተሰብስበው ይህንን የክርስትና ቤት ማስጀመር ስነ ስርዓት ሊያደርጉ ነው። አጠገቤ የቤተ ክርስቲያኑ አስተዳዳሪ ያሉ ራሳቸውንና ዛሬ የተሰበሰብንበትን ዓላማ ሀሳብ የማህበረ ናታኒምንም ጉዳይ ይነግሩናል። እንግዲህ ማህበራት ከቤተ ክርስቲያን ጋር በፍቅር በአንድነት በጋራ ሆነው እንዲህ ባሉ መንፈሳዊ ስራ መንፈሳዊ የበረከት ስራ ላይ ሲሳተፉ ደስ ይላል። አሁን ወደ የደብሩ አስተዳዳሪ ወስዳቸዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ውድ ኦርቶዶክሳውያን የኢትዮጵያ ቤተክርስቲያን አማኞች በሙሉ የምታዩን በየካ አባዶ ጽርሐ አርያም ቅድስት ማርያም ቤተክርስቲያን ያለ ነው። ያው እንግዲህ ማህበረ ናታኔም ቀደም ሲል ያው በሩን በታላቁ ሰርተው አሁን ደግሞ በድጋሚ ሁለተኛ ምዕራፍ ክርስትና ቤት ለመስራት በትልቁ ለመስራት በዝግጅትነት ይገኛሉ። በዚህም ላይ በዚህ ቀደም በበሩ የተሳተፉ ሁሉ ታላላቅ አባቶች እናቶችም ይገኙበታል። ስለዚህ እናንተም ለዚህ ቀና መንፈሳዊ ትብብር እንድታደርጉ እንጠይቃ እየጠየቅን አሁን ዛሬ እንግዲህ የሰበካ ጉባኤም አስተዳደር ጽሕፈት ቤትም የካህናት ማህበረ ካህናትም ሁሉ በተገኘበት የጽዳት ስርዓት ይጀምራል ዛሬ ማለት ነው። ከዚህ ቀጥሎ ያው እንግዲህ ሎደር ገብቶ ይታረሳል ቦታው ማለት ነው። በጣም በአማረ መልኩ ዲዛይኑን ያው ሰበካ ጉባኤው አስተዳደር ጽሕፈት ቤት ሁሉም አይቶት የሚያስደስት ልዩ የሆነ ዲዛይን ተሰርቶ ቀርቧልኝ። ይህንን ደግሞ ሁላችሁም ይህንን አሻራችሁን እንድታሳርፉ በቅድስት ቤተክርስቲያን ስም አሳስባለሁኝ። ሁሉም ምእመናን ከዚህ የበለጠ ብዙ እንደምትሰሩ ይታመናልኝ። ለዚህ አሻራ በተለይም ደግሞ ይቺ ቦታ ልዩ የሆነች ጸሎት ሰሚ እመቤታችን ከሁሉም አይጉር በአራቱም አቅጣጫ እየመጣ እየተማጸነ ሰሚ የሆነችውን እመቤታችን እናንተም በዚሁ የእሷ በረከት እንዲደርሳችሁ መልእክቴን አስተላልፋለሁኝ።
ሁሉም እዚህ ጋራ ለመቁረጥ ለመፍለጥ ተዘጋጅቶ ነው ያለው። ደግሞ ከዚህ ከማህበሩ ጋራ እና ደግሞ በዚህ የማስከፈቻ መርሃ ግብር ላይ እህቶቻችን እናቶቻችን አሉ። እነሱ ደግሞ ያለውን ነገር ከዚህ ቀደምም ያለውን አሁንም ያለውን ነገር ባጭሩ ይነግሩናል። እሺ፣ ሰላም ናችሁ? ለምንድን ነው የመጣችሁት?
የእመቤታችን የክርስትና ቤት ሊሰራ ስለሆነ በፕሮግራሙ ላይ ለመታደም።
እሺ፣ ከዚህ በፊት የማህበሩን እንቅስቃሴ ያውቃሉ?
አዎ፣ በደንብ እናውቃለን። ማህበረ ናታኒም በጣም ጠንካራ አባላቶች ያሉት ማህበር ነው። በተለይ ስትገቡ ያያችሁት የውጭውን በር በአማረ ሁኔታ ሰርቶ ያስረከቡ እነሱ ናቸው። አሁንም የክርስትና ቤቱም በአጭር ጊዜ በአማረ ሁኔታ ሰርቶ ያስረክባሉ ብለን ተስፋ ጥለንባቸዋል። እሱ ብቻ አይደለም፣ ቀጣይ ቤተ ክርስቲያንም እንዳያችሁት ሰፋ ተደርጎ መሰራት አለበት። ወደ ማርጀት ደረጃ ላይ ደርሰዋልና እነሱ ብቻም ሳይሆን እኛም እያገዝናቸው ሌላውም ህዝበ ምእመናንም በያሉበት እያገዟቸው ጥሩ ስራ ሰርተን በእመቤታችን ፍቃድ ይሳካል ብዬ አስባለሁ። አመሰግናለሁ።
እግዚአብሔር ይርዳን። እግዚአብሔር ይመስገን። እሺ እናታችን።
አዎ፣ እኔ ይኸው ካየኋቸው ጀምሮ እዚህ ከመጣሁ ጀምሮ ትጉና በጣም ታታሪዎች ናቸው። ናታኔም ወጣት ማህበሮቹ በጣም ጎበዞች፣ ጎበዝ ከሚባሉት ወጣት ማህበር አንደኛ እነሱ ናቸው። እና ይህንን ቦታም እንትን ለማለት በሩንም በእነሱ ትብብር፣ በእነሱ ኃይል፣ በእነሱ ጥንካሬ ነው ለዚህ የበቃው። አሁን ደግሞ ይህንን የክርስትና ቤቱን ለመመስረት ነው ዛሬ በጥሪው ተጠርቼ ለዚህ የበቃሁት እና በእግዚአብሔር ስም አመሰግናለሁ። እና እኛም ደግሞ መጠራትና እዚህ ቁጭ እንትን ማለት ሳይሆን እንድንተባበራቸው ያለንን እንድንቸር ነው የምንፈልገው። ሁሉም ሰው ሁሉም ይቺ ማርያምን መቼም የማይወድ የለም። ሁሉም እንዲተባበር ሁሉም ደግሞ እንዲመጣ። ሰሚ ናት፣ በጣም ሰሚ ታቦት ናት። በእውነት ነው የምላችሁ። መታችሁ አሁን አንዳንድ ነገር ይሰማል፣ ግን መታችሁ እንደው እሷን ብትረዱ ደስ ይለኛል። እና እግዚአብሔር ፍቃዱ ይሁን፣ የመጨረሻውን ያሳምርልን።
የክርስትና ቤትና የቄደር ቤት ለመስራት ነው እንግዲህ የተሰባሰቡት። ይኸው ክቡር አባታችን የደብሩ ዋና አስተዳዳሪ ይህንን የማጽዳቱን ስራ ጀምረውታል። እልል በሉ፣ እልል በሉ። እሺ እንግዲህ እቺ ድንጋይ፣ እቺ እንጨት የመጀመሪያ እንጨት ነች። እግዚአብሔር ከፈቀደ ደግሞ ተሰርቶ አልቆ ለፍጻሜው ለምርቃት ለማስመረቅ የምንመጣ ይሆናል ማለት ነው። እነዚህ የምታዩቸው በሙሉ ይህንን መርሃ ግብር የማስጀመር ስነ ስርዓት ላይ ነው ያሉት። በእርግጠኝነት ይችን ቦታ ሁላችሁም የት ነች የሚለውን ነገር እንድትጎበኟት በዚህ አጋጣሚ እናሳስባለን። የካ አባዶ ላይ ጽርሐ አርያም ቅድስት ማርያም ቤተክርስቲያን ብላችሁ ብትጠይቁ ባጃጆች ይዟችሁ ይመጣሉ። ዛሬ እንግዲህ በዚህ በ80 ካሬ በላይ ቦታ ላይ የክርስትና ቤትና የቄደር ቤት ለማስጀመር የተደረገ ስብስብ ነው ማለት ነው። እግዚአብሔር አምላክ ለፍጻሜ እንዲያበቃን ደግሞ የእመቤታችን ወዳጆች ሁላችሁም ለፍጻሜ ያብቃን ብላችሁ comment እንድታደርጉ በዚህ አጋጣሚ።
እሺ ክቡር አባታችን፣ በመጀመሪያ እንኳን ለዚህ ታላቅ ድል አበቃዎት። የእርስዎ ልጆች ያው ማህበረ ናትናኤል መቼም ይሄ አይደለም ብዙ ታምር የሚሰሩ ናቸው። በዚሁ መሰረት እኛም ደግሞ ያው ይህንን ቤተ ማነው ይህንን ክርስትና ቤት ለማስጀመር ያው የመጀመሪያው 100 ቦለኬት እኔ 100 ቦለኬት አቶ ላቀውና 100 ቦለኬት አቶ ፍቃዱ 300 ቦለኬት እናስገባላችኋል።
አሁን ቃል መግቢያ ሰዓት ላይ ደርሰናል። አሁን ደውሎ ጓደኛዬ የጓደኛው ልቅሶ ስለደረሰበት ጉዞ ላይ ነው ያለው። በእኔ ስም በፍቃዱ በላቸው 400 ቡልኬት ይነገርልኝ ቃል ገብቻለሁ።
አመሰግናለሁ። ከማህበረ ናታኔም ዋና ሰብሳቢ ለዚሁ ለክርስትና ቤትና ለቄደር ማሰሪያ የሚሆን 200 ብሎኬት።
200 ብሎኬት አግኝተናል። አሁን እዚህ ጋር ህብስቱን ይቆርሱልናል አባታችን። ይህ ህብስት እንግዲህ ለምርቃቱ ደግሞ በሬ እናርዳለን። እንችላለን አይደለም? እንደምናስመርቅ እርግጠኛ ነን። አባታችን እንግዲህ የማስጀመሪያውን ህብስት ባርከው ይቆርሱናል። ሁላችንም ከዚህ ጸበል ጻዲቅ ተቃምሰን እንሄዳለን።
ስለተፈቀደልኝ አመሰግናለሁ። ለክርስትና ቤትና ለቄደር ቤት የሚሆን የንስሐ ልጄ ነው። አባት ነው ይባላል። ወልደ ጊዮርጊስ ነው መጽሐፍ ስሙም። 500 ቦሎኬት አስገባለሁ ብሎ ቃል ገብቷል። ያው አለ።
500 ብሎኬት።
አመሰግናለሁ። የናታኔም ወጣት ማህበር ምክትል ሰብሳቢ ነኝ። እኔም 100 ብሎኬት ቃል እገባለሁ።
100 ብሎኬት ቃል ገብቶልናል ወንድማችን።
አመሰግናለሁ። የዚሁ ናታኔም ወጣት ማህበር ዋና ሰብሳቢ ነኝና ዋና ጸሐፊ ነኝና ይቅርታ፣ እኔ በራሴ 5000 ብር አቀርባለሁ።
5000 ብር።
ከዚህ በፊትም በሩ ሲመረቅ የክርስትና ቤት እንደሚጀምሩ አሳስበውን ቃል ገብቼ ነበረ 7000 ብር። ሌላ ከጓደኛዬ ውጭ ያለች አለች፣ የእሷንም አስራት ጨምሬ 20,000 ብር ገቢ አደረገ።
ኧረ እልል በሉ፣ እልል በሉ። 20,000 ብር፣ 20,000 ብር።
እሺ፣ እድል ስለሰጠኝ አመሰግናለሁ።
እሺ።
ያው ከዚህ በፊትም አብረን ሰርተናል ከማህበር ናታን ጋር። በጣም ጥሩ ስራ የሚሰሩ ልጆች ናቸው። እኛም እያበረቱ ነው፣ እነሱ በርትተው። ከዚህ በፊትም ውጭ ላይ እንደሰራ ነው። አሁንም የክርስትና ቤት በድንጋይ ለማስዋብ ቃል ገብቻለሁ።
በድንጋይ ለማስዋብ
በሩንም እሱ ነው የለጠፈው፣ የተፈጥሮ ድንጋይ ያስመስል።
ናቸው። Okay፣ ባለሙያ ነው፣
አምራችም ነው።
አምራችም ባለሙያም።
ሙሉ ከነ እቃው በራሴ።
Wow! አንድ ጊዜ በጣም እብነ በረድ ምድር ይባለው ነበር ድንጋዩ፣ የተፈጥሮ ድንጋይ። እኔ ቅድም በሩ ለመስራት እንግዲህ I don't know ብዙ ብር ነው የሚፈጀው፣ ከ600 ሺህ ብር በላይ ነው። ይሄኛው ደግሞ I don't know ስንት ብር እንደሚፈጅ። በእውነት ወንድማችን ወጣት ነው ገና፣ just ገና ነው፣ ግን ከእድሜው ላይ ከገንዘቡ ላይ ቀንሶ ለዚህ ለክርስትና ቤት በትልቁ የሚያስፈልገውን የተፈጥሮ ድንጋይ ከነ ባለሙያው እችላለሁ ብሎ አመስግኑለት፣ አመስግኑለት። እናንተም ይህንን መርሃ ግብር የምትከታተሉ ኦርቶዶክሳውያን ሁላችሁም አካውንቱን አስቀምጥላችኋለሁ፣ መረዳት ትችላላችሁ።
ደብራችን ወጣት ናታኔም ገንዘብ ያዥ ነችና 5,000 ብር።
የደብሩ ገንዘብ ያዥ፣ የወጣት ናታኒም ገንዘብ ያዥ እህታችን 5,000 ብር ቃል ገብታልናለች። 5,000 ብር። እሺ።
እሺ፣ በድጋሚ እድሉ ስለተሰጠኝ አመሰግናለሁ። እንግዲህ ይሄ በር ሲሰራ የነበረው ችግር እንዳለ በገንዘብ ምንም አልተቸገርንም ማለት ይቻላል። ስንጀምረው በትንሹ ጀመርን፣ በትልቁ ነው ያለቀው። ክርስትና ቤቱ ደግሞ ከዛ በልጥ እንደሚያልቅ ተስፋ እናደርጋለን። ከአሁን በፊት ቃል ገብተዋል ወይዘሮ ሰርካለም ከጎናችን ያሉ ለበሩ ለማሰራት መንፈሳዊ ጉዞ ስንሄድ የጉዞ ምግብ ራሱ እየቻሉ ወጣቱን እያበረታቱ ያሉ እናት፣ ቤታቸው ጠርተው ሁሉ አይዟችሁ እያሉ ያሉ እናት ናቸውና የመንፈስ ቅዱስ ልጅ ናቸው። እሳቸው አሁን በፊት 10,000 ብር ቃል ገብተዋል ለዚሁ ለክርስትና ቤት፣ አሁን ደግሞ 6 ኩንታል ሲሚንቶ ለማስጀመር ያመጣለሁ እያሉ ነውና እግዚአብሔር ይስጥልን።
እናታችን እንግዲህ ከዚህ በፊትም አድርገዋል። ቀድም 10,000 ብር ባለፈው ገብተዋል። አሁን ደግሞ 6 ኩንታል ሲሚንቶ፣ ድንጋይ አለ ለማስጀመር እንግዲህ ብዙ ነገር አለ። ሲሚንቶ እናታችን አስጀምረውታል። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እሺ አባታችን።
አሁንም ድጋሚ ነው፣ የንስሐ ልጄ ነው። ብርሃነ ኪሮስ ከግንባራችሁ የምታዩት ነው። 10,000 ብር መራጃ እሰጣለሁ ብሏል። አመስግኑልኝ።
10,000 ብር፣ 10,000 ብር። እሺ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እሺ።
ከሰሞኑ ደግሞ ተሰባስበን በዚሁ ጉዳይ ስናወራ የነበረ ነው። የደብራችን ሰንበት ትምህርት ቤት አባል የሆነው አቶ መለስ ታየ ለማስጀመሪያ የሚሆን አሁን ደውሎ ስለነገረኝ ነው አንድ ባጆ ድንጋይ ያመጣለሁ ብሏል።
ድንጋዩ መጣ፣ ድንጋዩ መጣ፣ ድንጋዩ መጣ፣ ድንጋዩ መጣ። አንድ ባጆ ድንጋይ። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ሲሚንቶ ተገኝቷል፣ ድንጋዩ ተገኝቷል። እሺ አባታችን።
እሺ ተጨማሪ ነው። እግዚአብሔር ይጠብቅልኝ ልጆችን እንግዲህ በእድሜ በጸጋ እግዚአብሔር ይጠብቅልኝ። እመቤት ስጦታቸውን ሁሉ ትቀበልልኝ። አሁንም ደግሞ በድጋሜ ኃይለ ገብርኤል እለዋለሁ። ወንድማችሁ ይኸው በአካል ቁሞ እያያችሁን ነው። ላቀው ይባላል። 1,000 ቦለኬት አስገባለሁ ብሏል። መርቁ።
ኧረ በስመ አብ! እልልልልልልል! 1,000 ብሎኬት፣ 1,000 ብሎኬት። እሺ።
ናታኔም ወጣት ማህበር
እግዚአብሔር ይጠብቃችሁ ልጆች ውላችሁ
5,000 ብር።
ወጣት ሀብታሙ ከማህበረ ናታኒም 5,000 ብር።
እንደዚሁም ወንድማችን ወጣት ብርሃኑ ኃይሉ 10,000 ብር።
ወጣት ብርሃኑ ኃይሉ እንዲሁም 10,000 ብር፣ 10,000 ብር። እጅግ እናመሰግናለን። አሁንም የምትሳተፉ ካላችሁ የመጀመሪያዋ ቀን በዚች ታሪካዊ ቀን የምትሳተፉ ካላችሁ መሳተፍ ትችላላችሁ። እጅግ በጣም ይገርማል። እጅግ በጣም ይደንቃል። እንግዲህ ፈጣሪ እግዚአብሔር ለፍጻሜ ሁላችንም ያብቃን። ቃል የምትገቡ ካላችሁ ቃል ግቡ። እንግዲህ ተወዳጅ የሚዲያችን ቤተሰቦች መርሃ ግብራችን እንግዲህ ይህንን ይመስላል። የመጨረሻ መልእክት ያለው ካለ መጥቶ መልእክት ማስተላለፍ ይችላል።
ወጣት ናታኔም ከወጣት ናታኔም ማህበር ነው። አብሬ አስማረ 5 ቤርጋ ባለ 12።
በጣም ደስ ይላል። በጣም ደስ ይላል። ወንድማችን አበረ ከማህበረ ናታኒም አብሬ 5 ቤርጋ ብረት ችሎናል። አመስግኑለት። ባለ ስንት ነው? ባለ 15። እጅግ ይገርማል። ባለ 12 ያው ነው። ባለ 15 ይሆናል። እሺ ወንድማችን አማረ ደጀን
አማረ ደጀን። ከናታኔም ወጣት ማህበር 1500።
1500 ብር አማረ ደጀን ከናታኒም ማህበር 1500 ብር። እናመሰግናለን።
በቅድሚያ ቅድም ሳላመሰግን ያው ለዚህ መርሃ ግብር መክፈቻ የማርያም ልጆች ሚዲያ ይህንንም እንድናበረታታ ሁላችንም።
አቶ በለጠ ላይ ከማርያም ይባላሉ። አዎ፣ ስለዚህ ነገር አስተባብረው እዚህ ነገር ያደረሱ፣ እኒህንም ልጆች ያመጡ፣ ቪዲዮ ቀራጮችን ያመጡልን ጥሩ አባት የቤተ ክርስቲያን ሰው ናቸውና አሁንም በእድሜ በጸጋ ይጠብቅልን። ለወደፊቱ ይጨምረው ጨምረው ይሄዱበት። እመቤቴ እንድትወደወት እመቤቴ እንድታፈቅረወት እላለሁ። ይበቃኛል።
እግዚአብሔር ይስጥልን። እንግዲህ አቶ በለጠ ማለት የሊቃውንት ያፈሯቸው ታላቅ ሰው ናቸው። አባታቸው ቤተሰቦቻቸው በአርሲ ትልቁን የቤተ ክርስቲያንን ችግር የፈቱ፣ አሁንም ደግሞ እሳቸው በአቅማቸው ቅዱስ ገብርኤል ቤተ ክርስቲያን እንዲሰራ ብዙ ነገር ያደረጉ፣ አሁንም ደግሞ እኛን በማስተባበር ይዘውን የመጡ ወንድም ናቸው። በእውነት አመስግኗቸው። በእውነት ቅንነታቸው፣ ለቤተ ክርስቲያን ያላቸው ቀናይነት እጅግ የሚደንቅ የሚገርም ነው። እንዲህ ያሉ ኦርቶዶክሳውያንን ደግሞ በመላው ዓለም አያሳጣን። ለበጎ ስራ የሚተባበሩ፣ ለበጎ ስራ የሚቀኑ ወንድሞችን አባቶችን አያሳጣን። እንግዲህ ሁላችሁም ደግሞ ስለተፋቀራችሁ ስለተከባበራችሁ ነውና ፍቅራችሁን እግዚአብሔር አምላክ ይጠብቅላችሁ። አሜን።
እና በሰበካ ጉባኤ እንደውም በመላ ምእመናን አመሰግናለሁ ይህ መክፈቻ ላደረጋችሁ ማለት ነው። እኔም እንደ አቅሜ ትንሽ ያው ለማህበረ ናታን ማበረታቻ 100 ቡለኬት አመጣለሁ። ያው ከዛም አሳርፍ ያለው አሻራዬን እዚህም ላሳርፍ ብዬ ነው። በተረፍ ግን እግዚአብሔር አምላክ በእውነት ሁልጊዜም ልመናዬም ጸሎቴም እኔ ማህበረ ናታኔም በሕይወት ይጠብቅልኝ ነው የምለው። ይጠብቃችሁ። እውነቴን ነው፣ ሁልጊዜ የምናገረው ነው። በሌሎቹ እንግዲህ ከእናታችን ቅድም ተናግረውታል። ከጠንካሮቹ ዋና ጠንካራ አንደኛ ተብሎ እኔ በአዲስ አበባ ማለት እችላለሁ። በአዲስ አበባ ማለት እችላለሁ። ምክንያቱም የጥምቀት ብቻ ነው ሌላው የሚገናኘው። እነሱ ግን ማህበረ ናታኔም እለት ከእለት ከዚሁ ሁልጊዜ የአንዱን ልማት ጨርሰው ደግሞ ወደ ሁለተኛ ምዕራፍ እንግባ እያሉ የሚተጉ፣ ራሳቸውን ገንዘባቸው እያወጡ የሚሰሩ ስለሆነ፣ ስለዚህ በዚህ አጋጣሚ ምናልባት ወጣት እንደዚህ ነው ብላችሁ እንዳትጠራጠሩ ብዬ ይህን መልእክቴን ላስተላልፍ ነው። ለምእመናን በጣም የተለዩ ወጣቶች ከራሳቸው ገንዘብ እያወጡ ቤተክርስቲያን የሚያሰሩ መሆኑን ግልጽ መሆኑን በሩን ማሳየት ይቻላል ማለት ይህን በር አሰርተው የሰጡ ናቸውና ይህንን መልእክቴን የመጨረሻ እናገራለሁ። ቀጣይ ቀጣይም ወደፊትም እንናገራለን። እነ ላቀውንም እነ ጋሻውንም የገብርኤልም ገብርኤል የቅዱስ ገብርኤል ብስራተ ገብርኤል ሰበካ ጉባኤ እንደዚሁ የልማት ኮሚቴ ናቸው። ላቀውም እናንተንም ደግሞ ላቅ ያለ ምስጋና አለኝ። በእውነት ላቅ ያለ ምስጋና። እግዚአብሔር ክብር ያድልልን፣ እግዚአብሔር ይስጥልን።
እንግዲህ በዚህ በየካ አባዶ ተገኝተን ያቀረብንላችሁ መርሃ ግብር ይህን ይመስላል። የክርስትና ቤቱ አልቆ ደግሞ ከዚህ የበለጠ ሁላችንም ተሰባስበን እግዚአብሔርን በደስታ በዝማሬ እንድናከብረው ያብቃናል ነው። አካውንቱን ከስር አስቀምጬላችኋለሁ። መርዳት ማገዝ የምትችሉ የቤተክርስቲያኑን ወጣቶች ቤተክርስቲያኑን መርዳት ማገዝ ትችላላችሁ። ስለነበረን ጊዜና ሰዓት የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። ቪዲዮን ያያችሁ ሁሉ like፣ subscribe፣ share እያደረጋችሁ የሚዲያችን ቤተሰብ እንድትሆኑ በእግዚአብሔር ስም እንጠይቃለን። ወስብሐት ለእግዚአብሔር።